ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም ነው። እንዴት ናችሁ እናንተ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ያው ያለሁበትን አካባቢ ላሳያችሁ ማለት ነው። ደስ ይላል አካባቢው አዲስ ስለሆነ ትንሽ ደመቅመቅ ያለ ነው። ሁሉ ንጹህ ነው። ይሄ በስ መሀል ላይ ያልተሰራ ቤት ስላለ ነው እንጂ ደሳስ የሚሉ ቤቶች ናቸው ያሉት። አላህ እኛንም ዱንያም አኼራም ደስ የሚል ነገር ይስጠን እና ያምራል። ብቻ የሰው ቤት የሰው ሀገር ቢያምር ምን ያደርግልናል? አላህ የራሳችንን ይስጠን ኢንሻአላህ። እና እህቶቼ ወንድሞቼ ዛሬ ላናግራችሁ የምፈልገው አንዳንድ ነገር አስተውለን ብንናገር ቆንጆ ነው። ማስተዋልን አላህ ይስጠንና አስተውለን ብንናገር ጥሩ ነው። አንዳንዱ ዝም ብሎ እንደመጣለት ነው የሚናገረው። ያ ሰውዬ ምን ላይ እንደሆነ አያቅ፣ ምን እንደሚሰራ አያቅ፣ ምን አይነት ሁኔታ እንዳለበት አያቅ። ዝም ብሎ እንዳገኘው ማውራት ነው በቃ ማውራት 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 ማውራት። ለምን የሰውንም ወንጀል መሰብሰብ ነው። ሰው አንድ ነገር ሚዲያ ላይ የሚወጣው የሆነ ነገር ሲያይ ነው፣ ወይ ደስታ ወይ ሀዘን ወይ ደግሞ የሆነ ነገር ሊናገር ነው የሚወጣው። ሲወጣ ያ ሰውዬ ትክክለኛውን መናገር አለበት። የወጣበትን ምክንያት መናገር አለበት። ለምሳሌ እኔ የመጣሁት ይህን ፓርክ ላሳያችሁ ነው። ፊት ለፊት ያለውን ፓርክ ላሳያችሁ ነው የመጣሁት ማለት ነው። ፓርክ ነው አዎ፣ ግን አይደለም ይሄ ነው ይሄ ነው ይሄ እኮ እንደዚህ ቢሆን ነው ብላችሁ እውነት ነው ብላችሁ ትቀበላላችሁ? አትቀበሉም። እና አንድ ነገር ሰው ለማውራት ሲፈልግ ትክክለኛውን እርግጠኛ ሆኖ ማውራት አለበት። ሁላችንም ማለት ነው። ሁላችንም እንዳመጣልን አናውራ፣ እንዳመጣልን አንብላ፣ እንደመጣልን አንናገር። ዝም ብለን ያኔ አለ አይደለ ለማስመሰል ያክል ሌሽ ለምን እንደዛ ይሆናል? ምን አለ እውነቱን ተናግረን የመሸበት ብናድር እና እንደዚህ ነው እላችኋለሁኝ። አንዳንድ ሰዎች በጣም እያናደዱኝ ነው። Comment ላይ ሳይ እናደዳለሁ። ለምንድን ነው እንደዚህ የምትሉት እላለሁ። ግን ሰው አይገባውም። ምንም የራሱን ብቻ ነው የሚያካሂደው። በውሸቱም እየማለ በውሸቱም እየተናገረ ሰርቆም ዘርፎ ምንም ብሎ ሲያወራ ሰውም ይቀበለዋል። እኛ ግን እውነቱ ስንናገር አይቀበሉንም። እቺ ዝም ብላ ነው የምትለፈልፈው እለፋት ነው የሚሉት። ማየት እንኳን አይፈልጉም ማለት ነው ቪዲዮ እና እንደዛ መሆን የለበትም እላችኋለሁ ውዶቼ። የምታደርጉትን ነገር አስተውሉ። በማስተዋል ነው ሁሉን ነገር መስራት ያለብን። እቺ ዱንያ ነገ ጥለናት ነው የምንሄደው። ዘላለም ዓለም አንኖርበትም። ዘላለም ዓለም እዚች መሬት ላይ የሚኖር ምንም ነገር የለም። ወላ አትክልቱ፣ ወላ መሬቱ፣ ወላ ምን ልንገራችሁ፣ ሁሉ ነገር ጠፊ ነው። በቃ ቀሪው ማን ነው? አላህ ብቻ ነው። እዚች ምድር ላይ ቀሪው እሱ ብቻ ነው። በሰማይም ቤት በምድርም ማለት ነው። ንብረቱ ነው። ለፈለገው ማድረግ ይችላል። ዛሬ ቆንጆ ያደረገዋል፣ ነገ አበላሽቶት ይገኛል። የእኛም እንደዛ ነው ማለት ነው ህይወታችን። ስለዚህ እስካለን ድረስ እውነቱን ተናግረን ያኔ አላህ የሚወደውን ሰርተን ብናልፍ ጥሩ ነው። ልጆቻችንም ጥሩ ነገር ይማራሉ ከኛ። እኛ ውሸታም ከሆን ልጃችንም ውሸታም ነው የሚሆነው። እኛ ሌባ ከሆን ልጃችንም ሌባ ነው የሚሆነው። የአባቱን ነው የሚይዘው። አባታችን ግን መሐንዲስ ከሆነ፣ እውነተኛ ተናጋሪ ከሆነ፣ ቁርአን ቀርቶ የሚያስቀራ አስተማሪ ከሆነ፣ ዶክተር ከሆነ፣ አይሮፕላን አብራሪ ከሆነ ሁሉ ቤተሰቡ መስሎ ነው የሚኖረው ማለት ነው። ወላጁን መስሎ ነው የሚኖረው፣ በኬፉ አይደለም። እና ስለዚህ ልጆቻችንን ጥሩ ነገር ብናስተምር ብናሳያቸው ጥሩ ነው። ባለጌ ከሆነ ያንን ብልግና ይዞ ነው የሚያድገው ማለት ነው። መጨረሻውም አያምርም። አገርም ይዞ ቤተሰቡንም ይዞ በቃ እንዳልሆነ ሆኖ ነው የሚያልፈው ማለት ነው። ማለፍ አይቀርም እዚች ምድር ላይ ማንም የሚቀር ሰው የለም ብያቸዋለሁ። እና ያንን ሁላችንም እናውቃለን። ያኔ የሆነ ነገር ልትሰሩ ወይ ልትዋሹ ወይ ልትሰርቁ ወይ የሆነ ነገር ወንጀል ልትሰሩ ስታስቡ እንዴ አላህ እኮ አለ ከበላይ፣ አላህ ቢያየኝስ፣ እኔ ለምንድን ነው እንደዚህ የማደርገው? እኔ ይሄ አቅም የለኝም፣ ዛሬ ልጠቀም እችላለሁ፣ ነገ ምን ላይ እንደምወድቅ አውቀዋለሁ እንዴ ብላችሁ ማሰብ አለባችሁ። እንደመጣላችሁ አታድርጉ። ሁሉን ነገር አስተውሉ።
ምን ይገጥመኛል ብላችሁ አስተውሉ ወገኖቼ። እና እባካችሁን እባካችሁን አንዋሽ፣ ትክክለኛውን እናውራ። ምንም የሚጎልብን ነገር የለም። ምንም የሚጎልብን ነገር የለም። ስሙ ደግሞ ከማንኛውም ነገር ደግሞ እኔ ከምላችሁ በሙስሊም በኩል መሻይኮች አሉ። ሀዲስ ይሰጣሉ፣ ያስተምራሉ፣ ብዙ ነገር ያደርጋሉ። ከነሱ ተማሩ። በደንብ ፈትፍተው ነው የሚያጎርሷችሁ። በደንብ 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 ማሻላ ተባረከላ። እና ከነሱ ተማሩ። አስተማሪ ደግሞ ከእናንተ ከፍ ያለውን ምንድን ነው የሰው የሚያወራው ብላችሁ አስተውሉ፣ አዳምጡ እሱ የሚያወራውን። ሀታ አንዳንዱ ከአፉ የሚያወጣውን ራሱ አያስተውለውም። ዝም ብሎ እንደመጣለት ነው የሚያወራው። የራሱን ብቻ ነው የሚያየው። የራሱን ማካሄድ ብቻ ስለሚፈልግ አንተ ምን እንደምታወራ ምን እንዳሰብክ አያስተውልም፣ አያዳምጥህም። እና ስለዚህ እንደማመጥ፣ ተደማምጠን እውነተኛውን አውቀን ለመናገር ይመቸናል፣ አናፍርበትም። ያ ነገር ያወራ ነው ምን አይተህ ነው አንተ እንደዚህ ልታወራ የቻልከው ተብለን እንኳን ብንጠየቅ አናፍርም። ትክክለኛ የሆነውን ያየነውን እናወራለን ማለት ነው። እና ዝም ብላችሁ ሚዲያ ላይ የሌለ ነገር አታውሩ፣ የሌለ ነገር አታውሩ። ሰውንም አትረብሹ። ሰው እየተረበሸ ነው ያለው፣ እውነት ነው የሚመስላቸው። አንዳንዱ እኔ ራሱ ቲክቶክ ላይና እንደዚህ ተደርጓል እንደዚህ አይነት ነገር ሰሙ ብዬ ሳወራ አንቺ የቲክቶክ ወሬ ሰምተሽ ነው እንዴ ይላሉ። ቲክቶክ እኮ ይዋሻል፣ ብዙ ነው የሚዋሻው ሰው። ለምን ተብሎ ነው የምትዋሹት? ለምን? ምን ለማግኘት? Follow ለማግኘት? Follow ብታገኝም እዚች ምድር ላይ ሆኜ ተደስቼ በላበታለሁ እንዴ ይጠቀምበታለሁ እንዴ ብለህ አስብበት። Follow ሰብስበህ ሰብስበህ ኮንዶሚኒየም እንኳን ብትገዛ ይፈርስብሃል፣ በኢትዮጵያ ማለት ነው። ቤትም ብትሰራ፣ ቤትም ቦታ ገዝተህ ቤት ብትሰራ በውሸት ምለህ ተገዝተህ ነውና የምትሰራው ይፈርስብሃል። ባየ ጠሪቅ ይፈርስብሃል። ያ ግን የሚያውቀው ያውቀዋል፣ የማያውቀው ደግሞ ቢፈርስበትም እንዴት ምን አርጌ ነው አላህ ምን አርጌ ነው አላህን እኔ ምን አርጌ ነው እሱ እኔም ብቻ ነው እንደ ያየው የሚሉ ሰዎችም አሉ። እና እንደዚህ አትበሉ። እውነተኛውን ከሰራችሁ አላህ ያይላችኋል። ሊፈርስባችሁ ቢመጣ እንኳን ቤቱ ላይፈርስባችሁ ይችላል። ለምን? በሀቅ ነው የሰራችሁት። ሀቅ እየራቀችን ነው ያለችው። ውሸት እየበዛ እውነት እየራቀ ነው የሄደውና እባካችሁ ወገኖቼ የማይሆን ነገር አናውራ እላችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።